አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የዚህ ቻናል ቤተሰቦች በሙሉ በያላችሁበት ለሁላችሁም መልካሙን ሁሉ እመኝላችኋለሁ ኢንሻአላህ። ወዳጆቼ፣ ዛሬ ይዤላችሁ የቀረብኩት ምርጥ የፍቅር ታሪኮች ከፍቅር ታሪኮች ውስጥ አንዱ ነው። የፍቅር ታሪኮችን በጨለማና በቀዝቃዛ ቦታዎች እንፈልጋለን። ዛሬ የፍቅር ታሪኮች የምንላቸው ብዙዎቹ የፍትወትና የፍላጎት ታሪኮች የስጋዊ መሳሳብ ከመሆኑ ያለፈ አይደለም። ዛሬ በምዕራቡ ዓለም ታሪክ ውስጥ ታዋቂ የሆኑትን የፍቅር ታሪኮችን ብትመረምሩ የፍቅረኛሞች የህይወት ታሪክ በስቃይ፣ በሐዘን፣ በመንገላታትና በመጨረሻም በኪሳራ የተሞሉ ሆኖ እናገኛችኋለን። ለምሳሌ የሮሚዮና ጁልየት፣ የአንቶኒና የክሊዮፓትራ እንዲሁም የኦቴሎና የዴስዶሞና መካከል ያሉት አስደናቂ የፍቅር ታሪኮች ምንም እንኳን ፍቅራቸው ቢበዛበትም በመጨረሻው እጅግ አሳዛኝ ሆኖ ተቋጭቷል። ስለዚህ አሁን ከማቀርብላችሁ ምርጥ የፍቅር ታሪክ ጋር let us compare። እርሷ በጣም ታዋቂ ከሆኑ ቤተሰብ የተገኘች በዙሪያ ካሉት ምርጥ ሴቶች አንዷ ነበረች። በውበቷም ቆንጆ ነበረች። ምን ይሄ ብቻ፣ ብዙ ሀብት ያላት ታዋቂ ነጋዴም ነበረች። እርሷን ለማግባት ያልተመኘ ወንድ አልነበረም። በጣም ታዋቂ የሆኑትና በህብረተሰቡ ውስጥ ሀብታም የሆኑ ጥቂት ሰዎችም ጠይቋቷል። እርሷ ግን ሁሉንም ውድቅ አደረገች። መጀመሪያ አግብታ የፈታች በመሆኗ እንደገና የማግባት ፍላጎት አጥታ ነበረ። አንድ ወጣት ወደ ልቧ ዘልቆ እስኪገባ ድረስ። የ25 ዓመት ወጣት ነበረ። ምንም እንኳን እርሱም ከተከበረ ቤተሰብ የተወለደ ቢሆንም አሁን ግን ወላጅ አልባና ብዙም ሀብት ያለው ሰው አልነበረም። በከተማይቱም ዙሪያ ባሉ ኮረብታዎች ላይ ጥቂት በጎችን እየጠበቀ የሚተዳደር ሰው ነበረ። ሆኖም ግን እንከን የለሽ የሥነ ምግባር ባህሪ ባለቤት ነበረ። እናም በአካባቢው ካሉት በጣም ታማኝ ሰዎች አንዱ እንደሆነ በሰፊው ይታወቅ ነበረ። እርሷንም የሳበው ይህ ስነ ምግባርና ታማኝነቱ ነበረ። ቀደም ሲል እንደተገለጸው እርሷ ሀብታም ስለነበረች ንግዷን የሚያንቀሳቅስላት ታማኝ ሰው ትፈልግ ነበረ። ይህ ወጣት እርሷ የፈለገችውን መስፈርት አሟልቶ ስለተገኘ በተወሰነ ኮሚሽን ለእርሷ መስራት ጀመረ። ከመጀመሪያው የሥራ ጉዞው ከተመለሰ በኋላ አብራው የላከችውን አገልጋይዋን ስለ እሱና ስለ ስነ ምግባሩ ጠየቀችው። በዚህ ጊዜ አገልጋዩ በሪፖርቱ አስገረማት። ይህ ወጣት እስካሁን ካጋጠመኝ ሰዎች ውስጥ እንደሱ ደግ ሰው አላየሁም። ሌሎች ብዙዎች እንደሚያደርጉት በሰራተኛ ወይም ደግሞ በአገልጋይ ላይ ጭካኔ አላሳየኝም ነበር ያላት። ምን ይሄ ብቻ፣ በበረሃው ሙቀት ውስጥ ሲጓዝ ደመናው ሁል ጊዜ እየተከተለ ከጠራራ ፀሐይ ሲጠልላቸው እንዳስተዋለ ነገራት። በዚህ ጊዜ ነጋዴዋ ሴት በአዲሱ ሰራተኛው በጣም ተደመመች፣ ተደነቀችም። ይህም ብቻ ሳይሆን አዲሱ ሰራተኛዋ የሸቀጧን ወስዶ ከሸጠ በኋላ ሌላ ሸቀጣ ሸቀጥ ገዛና በትርፍ በመሸጥ አስተዋይና ብቁ መሆኑን አሳያት። በዚህ ጊዜ ነበረ ለወጣቱ የነበራት ፍቅር እንደገና ተቀጣጥሎና በዕድሜው ከእርሷ በ15 ዓመት ያነሰውን ይህን ወጣት ለማግባት ወሰነች። እህቷን ወደዚህ ወጣት ላከች። እህቷም ጊዜ ሳታጠፋ መልእክቱን ይዛ ወደ ወጣቱ ከነፈች። ወጣቱ ጋር እንደደረሰች መልእክቱን ወደ ጎን በመተው በጥያቄ ጀመረችው። በጨዋታ መልክ አላገባህም አለችው። ወጣቱም አዎ አላገባሁም አላት። ለምን አለችው። ወጣቱ የአቅም ጉዳይ መሆኑን ነገራት። በዚህ ጊዜ እንዲህ ነበር ያለችው፣ የመኳንንት የውበትና የሀብት ባለቤት የሆነችውን ሚስት ባቀርብልህስ ትፈልጋለህ? አለችው። ወጣቱ በአዎንታዊ መልኩ መለሰ። በዚህ ጊዜ ባለሀብቷ እህቷን መሆኑን ስትነግረው ወጣቱ ያላሰበው ነበርና በመገረም ፈገግ ብሎ እንዴት ላገባ ትችላለሁ? ከኔ የበለጡ ሀብታምና ታዋቂ የሆኑትን የከተማውን ባለሀብቶች እያሉ እኔን ምስኪን እረኛ ትመርጣለች ብለሽ ታስቢያለሽ? አላት። አትጨነቅ፣ ስለሷ እኔ አደርገዋለሁ ብላ መለሰችለት። ብዙም ሳይቆይ ሀብታም ነጋዴዋ ሴት ወጣት ሰራተኛዋን አገባች እና በሰው ልጅ ታሪክ ውስጥ ካሉት እጅግ በጣም አፍቃሪ፣ ደስተኛና የተቀደሰ ጋብቻዎች ውስጥ አንዱ የሆነው የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምና የከዲጃ ረዲየላሁ አንሃ ጋብቻ መጀመሪያ ነበር። ሲጋቡ ነቢዩ ሰለላሁ ዐለይሂ ወሰለም 25 ዓመታቸው፣ ከዲጃ ደግሞ 40 ዓመቷ ነበረ። የከዲጃ 40 ዓመት መሆን ነቢዩን በፍጹም አላስቸገራቸው። በጥልቅ ወደዷት፣ እርሷም በጥልቅ ወደደቻቸው። ለ25 ዓመታት በፍቅርና በእዝነት በታጀበው ትዳር ውስጥ ቆዩ። እርሷ ስድስት ልጆችን ወለደችላቸው፣ ሁለት ወንዶችና አራት ሴት ልጆች። ሁለት ልጆቻቸው ገና በለጋ ዕድሜ ሞቱ። ከዲጃ ለነቢዩ ሰለላሁ ዐለይሂ ወሰለም የፍቅር ብቻ ሳትሆን የጥንካሬና መጽናኛ ምንጭም ነበረች። የከዲጃ መልካምነት ተወርቶ አያልቅም። አቡ ሁረይራ በዘገቡት ሐዲስ አንዴ ጅብሪል ዐለይሂ ሰላም ወደ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ መጣና የአላህ መልእክተኛ ሆይ፣ ይህቺ ከዲጃ ነች፣ የስጋ ሾርባ ወይም ደግሞ ምግብና መጠጥ ይዛ ወደ አንተ ትመጣለች። በመጣች ጊዜም በጌታዋ በአላህና በእኔ ስም ሰላምታ አቅርብላት። በውስጡ ጩኸትም ሆነ ድካም የሌለበትን በጀነት ውስጥ በተሰራላት ቤትም አብስራት ብሏል። ቡካሪ በዘገበው ሐዲስ ማለት ነው። አንዴ ነቢዩ ሰለላሁ ዐለይሂ ወሰለም በመሬት ላይ አራት መስመሮችን ስለው ለሰሃቦቹ ይህ ምን እንደሆነ ታውቃላችሁ አላቸው። ሰሃቦቹም አላህና መልእክተኛው ያውቃሉ ብሎ መለሱ። ነቢዩ ሰለላሁ ዐለይሂ ወሰለም ሲመልሱ ከጀነት ሴቶች መካከል ምርጥ የሆኑት ከዲጃ ብንት ኩወይልድ፣ ፋጢማ ብንቱ ሙሐመድ፣ አሲያ ብንቱ ሙዛሂም እና የፍርዖን ሚስት ማለት ነው፣ እና መርየም ብንቱ ኢምራን ናቸው ብሎ መለሱላቸው። እና ወዳጆቼ እስኪ አሁን እናመዛዝን። እንደው እንደ ነቢዩና እንደ ከዲጃ ረዲየላሁ አንሃ ታሪክ የበለጠ ኃይለኛ መንፈሳዊ አነቃቂ የጥሩ ትዳር ምሳሌ በዚች ዓለም አላገኘሁም እኔ በበኩሌ። እናንተስ እስኪ compare አድርጉ። አላህ ትዳራችንን እንደ ነቢዩና ከዲጃ እንዲያደርግልን እማጸናለሁ ኢንሻአላህ። ወዳጆቼ ለዛሬ እዚህ ላይ አብቅቻለሁኝ። ሌላ በሚቀጥለው ኢንሻአላህ አዲስ ምርጥ የፍቅር ታሪክ ይዤላችሁ እስከምቀርብ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።